ስለዚህ ራሱ እንደሱ ቀውጢ ነገር ነው።
አርፎ አይቀመጥም ብቻ።
አይ ዝም ብለሽ ከብዙ ሴቶች ጋር ተጋድሟል። ይጋደም፣ አይመለከተኝም። ከብዙ ሴቶች ጋር ያለፈ life አለው። አብረው life አሳልፈዋል። እርጉዝ እንደሆነች ሲያውቅ ጠፋ ጠፋ። ትዳር ላይ እንደነበሩ ነው የነገረችን። በጣም የብዙ ሰው ሩታዬ፣ አሁን ይኸውልሽ እንሂድና እሱን እናግኘው። ሌላ ምንም አይደለም።
የሩታ ዘመዶች ያመጡትን ልጅ እንግዲህ አብርሽ በፍጹም አልቀበልም፣ ልጄም አይደለም። እንግዲህ በጣም በሚገርም ሁኔታ እጅግ በጣም ቁጣ በተሞላበት እንግዲህ አብርሽ እጅግ በጣም እንዳዘነ፣ በተለይ በሩታም ጭምር እንዳዘነ በደንብ አድርጎ ተናግሯል። እንግዲህ ባገኘነው መረጃም የዲኤንኤ ምርመራ ወይም ደግሞ እንግዲህ ትክክለኛ ልጁ ነው ወይስ አይደለም የሚለውንም እንዲመረመርም ጠይቋል ማለት ነው። እንግዲህ በጣም ነገሩ በሚገርም ሁኔታ ወደ ሌላ ነገር እየሄደ እንደሚገኝም አውቀናል። በዛሬው ቪዲዮ እንግዲህ በዚህ ጉዳይ በደንብ እናወራለን። አዲስ ነገር አለ። ስለዚህ አዲስ ከሆናችሁ subscribe ማድረግ እንዳትረሱ፣ አዲስ ያልሆናችሁ ደግሞ እንደተለመደው ቪዲዮአችን like አድርጉ፣ ሀሳብ አስተያየታችሁን comment ስር አስቀምጡልን። ወደ ጉዳያችን እንግዲህ በትላንትናው ዕለት በተለይ እንግዲህ እንዳያችሁት ከሆነ ያው የአብርሽ ልጅ ነው ብሎ አንድ ሕፃን ይዞ መጥቶ ነበሩ። በተለይ እንግዲህ የሩታ ዘመዶች እጅግ በጣም ስርዓት በጎደለ መንገድ በተለይ እጅግ በጣም በሚያሳፍር ሁኔታ አንድን ሕፃን እንግዲህ የእሱ ልጅ ነው ብሎ ሩታን ሊያሳምኗት ሲሞክሩ አይተናል። እንግዲህ ሩታን ብዙም መቀበልም አልፈለገችም። ምክንያቱም እንግዲህ ያው እንደምታውቁት ከሆነ አብርሽ በዚህ ጉዳይ ላይ በደንብ አድርጎ ተናግሮ ነበረ ልጅ እንደሌለው። Social media ላይ የሚወራ ነገር በተለይ ቲክቶክ እና ዩቲዩብ ላይ እንግዲህ እጅግ በጣም እየበዛ መጥቷል። በተለይ አብርሽ ልጅ እንዳለው በተደጋጋሚ ሲወራ ነበረ። እንግዲህ ከመጀመሪያው ጀምሮ አብርሽ ይህንን ነገር እየተቀበለ አይደለም። ሩታም እንግዲህ ያው በሱም ምክንያትም ይሁን አንዳንድ ወሬዎች በተለይ እንግዲህ አብዛኛው ሰዎች የሚያወሩት ነገር እውነት ሆኖ ስላልተገኘ ለመቀበልም ፍላጎት እንደሌላት ያው ትንሽም አሳይታ ነበረ። እንግዲህ ምንድነው የሩታ ዘመዶች እጅግ በጣም በጣም ትልቅ ሴራ እያሴሩ ነው። ከዚህም በላይ እንግዲህ እነሱን ሊያቆራርጥ የሚችል ትልቅ ሴራ እያሴሩ እንደሆነ ደርሰንበታል ማለት ነው። እሱ ብቻ አይደለም፣ እንግዲህ እንደምታውቁት ያው በተለይ የሩታ ዘመዶች በጣም ከፍተኛ ጥረት ሲያደርጉ ነበረ። ያው ጋሽዬንም መስማት አልቻሉም። እንግዲህ ትልቅ ሰውንም አያከብሩም። በዛ ላይ ደግሞ በራሳቸው መንገድ ብቻ ነው የሚራመዱት። እንግዲህ ነገሩ በጣም ተጋግሏል። አብርሽንም አግኝቶ ነበሩ። አብርሽንም ካገኙ በኋላ እንግዲህ ልጁ ያው የእሱ እንደሆነ ለማስረዳት ሞክሮ ነበሩ። አብርሽም እንግዲህ የራሱ ልጅ እንዳልሆነ እና ኬት እንዳመጡ በደንብ ሲጠይቅ ነበረ። እጅግ በጣም በሚያሳዝን ሁኔታ እንግዲህ ያው አብርሽም አልተቀበለውም። ልጁም እንግዲህ ኬት እንደመጣ አይታወቅም። በተለይ እንግዲህ እነሱ ይዞ የመጡት ልጅ እናትየውም አልታወቀችም፣ ማን ትሆናለች ብሎ በጣም ብዙ ሰው ሲጠይቅ እንደነበረ እናስታውሳለን። እንግዲህ አብዛኛው ሰው ነጻነት ናት ብሎ እንግዲህ በጣም ብዙ ድምዳሜ ሲሰጥ ነበረ። እንግዲህ ነጻነት ደግሞ በትላንትናው ዕለት አንድ ቪዲዮ ሰርታ ነበረ። ነጻነት እንግዲህ ከዚህ በፊት ልጅ አለኝ ብላ ያወራችው ነገር የአብርሽ እንዳልሆነ በደንብ አድርጎ ተናግሮ ነበሩ በትላንትናው ዕለት። ስለዚህ እሷም እንግዲህ ከሌላ ሰው እንደወለደች ነው በደንብ አድርጋ ስታወራ የነበረው። ስለዚህ አብርሽ ከሌላ ሴት ላይ እንግዲህ ልጅ እንዳለው ለማወቅ ተችሏል ብሏል። እንግዲህ በተለይ እነ ሩታ ዘመዶች እጅግ በጣም በሚገርም ሁኔታ ተመልሷል ማለት ነው። እንግዲህ የልጁንም እናት በቅርቡ እንደሚያመጡ ወይም ደግሞ ማን እንደሆነችም እንግዲህ ወደፊት እንደሚናገሩ በደንብ አድርጎ ተናግሮ ነበሩ። እንግዲህ አብርሽ በዚህ ጉዳይ ምንም ምንም እንግዲህ መስማማት አልቻለም። በዛ ላይም እንግዲህ እውነቱን ለመናገር አብዛኛው ሰው ማለት ይቻላል የሩታን ዘመድ ስለማያምን ያው እንግዲህ አብርሽ ይህንን ነገር አያደርግም ብሎ እስከ መወሰን ደረጃ ድረስ ደርሷል። አብዛኛው ሰው ማለት ይቻላል። እንግዲህ ያው እንደምታውቁት ከሆነ ያው አብርሽ ከዚህ በፊት ያሳለፋቸውን ነገር አንዳንድ ነገሮችን ሩታ እንደደበቃት በጣም ሲወራ እንደነበረ እናስታውሳለን። ከዛም ውስጥ እንግዲህ የነጻነትን ጉዳይ እንግዲህ እንደደበቀ በደንብ እናስታውሳለን። እንግዲህ ምንድነው ይህ በዚህ ጉዳይ ግን በጭራሽ አብርሽ ስህተት ወይም እንዳልተሳሳተ ወይም ደግሞ ልጅ እንደሌለው በደንብ የሚታወቅ ነገር ነው ብሎ እንግዲህ አብዛኛው ሰው ሲነጋገርበት የነበረ ጉዳይ ነው። እንግዲህ ልጁንም ዲኤንኤ ምርመራ እንዲደረግለት ወስኗል ማለት ነው። በጣም በብዙ ክርክር በኋላ እንግዲህ ከሩታና ከአብርሽ ጋራ በጣም ሲከራከሩ እንደነበረ አንዳንድ መረጃዎችን አግኝተናል። ከዛም በኋላ እንግዲህ ልጁን ዲኤንኤ ምርመራ ደግሞ ከተደረገ በኋላ።
እንግዲህ ያው ውጤቱ የሚመጣው በተለይ ውጤቱ የአብርሽ ልጅ መሆኑ ከታወቀ እጅግ በጣም እንግዲህ ደስ የማይል ነገር ይፈጠራል። ምክንያቱም እንደምታውቁት ሩታ እርጉዝ ናት። በዛ ላይ ደግሞ በአንድ ላይ በጋብቻ ነበሩ። ከአሁን በኋላ እንግዲህ ያው በጣም እጅግ ከባድ የሆነ ውሳኔ አብርሽን ይጠብቀዋል ማለት ነው። በተለይ እንግዲህ በእርግጠኝነት ያው የልጁ አባት ከሆነ አብርሽ በጭራሽ በጭራሽ እንግዲህ ሩታ ከሱ ጋር እንደማትሆን እርግጠኛ መሆን እንችላለን ማለት ነው። እንግዲህ ነገሩ በጣም ተጋግሏል። በተለይ እንግዲህ የሩታ ዘመዶች የሚያደርጉት ነገር እጅግ በጣም አሳፋሪ ነው። በተለይ እንግዲህ ሩታን በጣም እየተጫኑ እንደሆነ አብዛኛው ሰው ማወቅ ይችላል። ምክንያቱም እንግዲህ የምታደርጋቸውን ነገሮችን በሙሉ አይቀበሉም። እሷ የምታወራውን አይቀበሉም። ራሳቸው የሚያወሩትን ብቻ ነው እንግዲህ እሷ የምትሰማ። እጅግ በጣም ከባድ ሁኔታ ውስጥ ገብታለች ልጅቷ። እጅግ ደግሞ በሚገርም ሁኔታ ያው እነሱም በዚህ ጉዳይ ላይ በጣም serious እየሆኑ ነው ማለት ነው። እንግዲህ ነገሩ ተጋግሎ አሁን ላይ ባሉበት ሁኔታ እንግዲህ ያው መስማማት የማይችሉበት ወይም ደግሞ ሩታ በተለይ ወደ ቤተሰብ እንደማትመለስ ለማወቅ ችለናል ማለት ነው። እንግዲህ የሩታ ዘመዶች እጅግ በጣም ብዙ ነገሮች እንዳደረጉ እናስታውሳለን። በአሁኑ ደግሞ በጣም የክፋት ጥግ ድረስ ደርሷል። እንግዲህ እነሱን ለማለያየት ቆርጦ ተነስቷል ማለት ነው። በተለይ እንግዲህ አንደኛው ልጅ እንዳያችሁት ከሆነ ልጁን ለማግኘት ወይም ደግሞ የአብርሃም ልጅ ነው የተባለውን ልጅ ለማግኘት እንግዲህ በሌሊት ወጥቶ ሲፈልግ እንደነበረ በደንብ አድርጎ ሲናገር ነበረ። በተለይ በቪዲዮ ላይ እንዳያችሁት ከሆነ እንግዲህ ይህን ያህል ደረጃ እንግዲህ ለማድረግም የተነሳሳበት ምክንያት ለማወቅም በጣም ብዙ ሰዎች እየሞከሩ ነበረ። እንግዲህ በጣም በሚገርም ሁኔታ ለማለያየት ብቻ ከፍተኛ ጥረት እያደረጉ እንደሆነ ለማወቅ ችለናል ማለት ነው። በአብርሃም በኩል እንግዲህ ያው ምንም አዲስ ነገር የለም። አብረሽ እስከ ዛሬ ድረስ እንግዲህ ቤቱ ቁጭ ብሎ ሩታ ትመለሳለች ብሎ እንግዲህ እንደ ጅልም እንደ የዋም ይሁን ቁጭ ብሎ ሲጠብቅ እንደነበረ በደንብ እናስታውሳለን። እንግዲህ በአሁኑ ደግሞ ነገሩ ከሮ በተለይ እንግዲህ በልጅ ምክንያት ደግሞ ሌላ ንግግር ውስጥ ሊገቡ እንደሆነ፣ በተለይ ደግሞ እንግዲህ ይሄ የዲኤንኤ ምርመራ ፍጹም ያላመነበት እጅግ በጣም አዝኖበታል። ምክንያቱም ካመንሽኝ እመኝኝ አይነት ነገር ላይ እንዳለም ሰምተናል። በተለይ አብርሃም እንግዲህ በተደጋጋሚ ሲያወራ የነበረው ሩታ ማመን ካለባት ማመን አለባት እንጂ ለእሷ ብዬ ወይም ደግሞ ለሌላ ሰው ብዬ፣ በተለይ ለዘመዶቿ ብዬ ዲኤንኤ ምርመራ ለማድረግም ፍላጎትም የለኝም። እንግዲህ ካመንሽ እመኚ እያለ እንደሆነ በደንብ ለማወቅ ችለናል ማለት ነው። እንግዲህ የአብርሽ ልጅ እንደማይሆን አብዛኛው ሰው እየተናገረ ነው። እንግዲህ የአብርሽ ልጅ ከሆነ ደግሞ ነገሩ በጣም ይገለባበጥና ነገሮች ሁሉ እንግዲህ መስመር ይስታሉ ማለት ነው። አብርሃምም ከሩታ ጋር የማይሆንበትን መንገድ 100% እርግጠኛ እንሆናለን ማለት ነው። ስለዚህ እንግዲህ ነገሩ በጣም በጣም ከልክ በላይ እየጋለ እየጋለ ወደማይፈለግ ነገሮች እየገቡ ነው። በተለይ የሩታ ዘመዶች እጅግ እጅግ በጣም እንግዲህ በጣም ብዙ ሰዎችን እያሳዘኑና በተለይ ሩታም በእነሱ ምክንያት እንግዲህ እየተጠላች እንደሆነ፣ በተለይ እንግዲህ እሷ ላይ የሚወራ ነገር በየጊዜው እየተባባሰ ሄዶ በተለይ ጥሩ ያልሆነ መልእክቶችን በተለይ ሩታ ላይ ብዙ ሰዎች እያስተላለፉ እንደሆነ ለማወቅ ችለናል ማለት ነው። እጅግ በጣም ብዙ ነገሮች እየሆኑ ነው። የዲኤንኤ ውጤት ምን ይሆናል የሚለውም እንግዲህ በጣም ብዙ ሰው እንደሚጠብቅ እርግጠኞች ነን። ይሄ ነገር እውነት ከሆነ እንግዲህ ነገሮች የሚያበቃበት ጊዜ በጣም ቅርብ ይሆናል ማለት ነው። እንግዲህ አዲስ መረጃ ይህንን ይመስል ነበረ። ለዚህ ቻናል አዲስ ከሆናችሁ subscribe ማድረግ እንዳትረሱ። አዲስ ያልሆናችሁ ደግሞ እንደተለመደው ቪዲዮአችን like አድርጉ። ሀሳብ አስተያየታችሁን comment ስር አስቀምጡልን። በሚቀጥለው ቪዲዮ እስከምንገናኝ ድረስ በያላችሁበት መልካም ጊዜ ይሁንላችሁ።